እስኪ እንግዲህ ሄሎ ዲ ላይ ደግሞ ደርሰናል።
አሁን ነው የገባኝ።
ሄሎ ዲ ከአሁን በፊት በቲክቶክ ላይ ተወዳጇ እንግዲህ ተዋናይት ነች።
አዎ
እም፣
በርካታ ፊልሞችን ሰርታለች። ያጋጠማትን ነገር እንዲህ ስትናገር ነበር። ቲክቶክ ላይ ያያችኋት ከሆነ ኮስኮ የሚባል እንደኛ ሀገር የሱፐር ማርኬት አለ።
አዎ
እም።
ከዛ ይሄንን አሁን ታነሳውና ታሳያችኋለች። ይሄንን salmon የሚል አያችሁት?
ቅድም ለታ Costco
አዎ
የሳልመን ቆዳ።
የ salmon አዎ፣ ገዝታ በጣም ጣፍጧት ነው የበላችው።
ሄድኩላችሁና ምግብ ምናምን ገዛዛ።
እሺ።
በኋላ ላይ ነው እንግዲህ እንዴት አይነት በቃ ይሄንማ ለወዳጅ ዘመዶቼ በደንብ መጋበዝ አለብኝ ብላ በደንብ ልትገዛ ልትወጣ ስትል ስታየው የውሻ ምግብ ነው።
Salmon skin የውሻ ለውሻ የሚሰጥ ማለት ነው።
Wow
ኪድዬ እንዴት ነሽ?
ወይ ሰይፍዬ፣ እንዴት ዋላችሁ? እንዴት አመሻችሁ?
እንደምን አመሸሽ? ሰላም ነሽ?
አለን አለን።
እግዚአብሔር ይመስገን። ሰይፍዬ ደህና ነህ?
አዲሱ ፊልምሽ በጣም ተወዷል።
አዎ በጣም ቆንጆ ነው፣ እየታየ ነው። እንግዲህ እዚህም በየቦታው setup እያደረግኩኝ ነው። October 5 ደግሞ ወደ ሲያትል እዛ እየተዘረጋ ነው። So yes፣ በጣም ተወዷል።
አዎ፣ አዶት ሲኒማና በተቀሩት ሲኒማ ቤቶችም በእይታ ላይ ነው። ምናልባት ነገ ምን ሲኒማ እልይ ለምትሉ ግሩም ኤርሚያስና ቅድስት የተጣመሩበት ይህ ፊልም እጅግ በጣም ተወዳጅ ሆኗል።
እህ
ስለ ፊልሙ በእይታ ላይ ከሆነ በኋላ ከአድናቂዎቻችሁ ያገኛችሁት አስተያየት ምን ይመስላል? ኪዲ?
So እዚህም ካስመረኩት በኋላ አሜሪካን ሀገር አዲስ አበባም ደግሞ መጥቼ ከታየ በኋላ ህዝቡ በጣም የኔ ታሪክ ነው የማይል ሰው አልነበረም። የእውነት ነው የምልህ፣ especially ሴት እህቶቻችን በቃ ይሄ አገሩ አሜሪካ ስለሆነ ነው እንጂ በቀጥታ የኔ ታሪክ ነው። እና ምንድን ነው የገባኝ ነገር ሰው ልብ ውስጥ እንደገባ የሰውን ታሪክ touch እንዳደረገ ገብቶኛል። እና በጣም ወደውታል እና በጣም ነው ደስ ያለኝ።
ስለዚህ ሲያትልም ያሉት በአሜሪካን የተለያዩ ግዛቶች ላይ ለሚጠብቁሽ ወገኖች መቼ መቼ የፊልምሽን ርዕስና አጠቃላይ የሚታይበትን ቦታ በዚህ አጋጣሚ ብትነግሪያቸው። በመላው ዓለም ነው የምንደመጠው የምንታየው።
ትክክል። አዎ ሲያትል አሁን October 5 እሁድ ቀን ነው በ 5 PM ላይ ይታያል። Art Center በደንብ በቲክቶክም በደንብ አስተዋውቀዋለሁኝ ቦታውን፣ በ flyer ኡን የሚያዩታል። October 5 በሲያትል ይኖራል። October 19 ደግሞ አትላንታ ይታያል። November 2 በዳለስ እንግዲህ እንደዚህ እያለ ይቀጥላል። ለቨርጂኒያም ሰው ደግማለሁኝ ብያለሁ። ምክንያቱም ሜሪላንድ ነበር ያሳየሁት እና የሜሪላንድ እና ርቀት ስላለው ትንሽ አልተመቻቸውም የቨርጂኒያ ሰዎች ለመምጣት፣ ሰው ለእነሱ ደግሞ ለብቻ November 19 በቨርጂኒያ ደግሞ አንዴ ይደገማል ማለት ነው። ሰይፍዬ።
Wow ደስ ይላል። እንግዲህ ይህንን ፕሮግራም በመላው ዓለም ሆናችሁ ለምትከታተሉ የኪዲን አዲስ ፊልም እዩላት፣ ተደሰቱ ማለት እንፈልጋለን። እኛም ሊያ፣ አዎ አዎ፣ ሊያ ምናልባት ይኸው እዚህ ጋር እያሳየኋቸው ነው።
ሊያ ይባላል። እሱን አልነገርናቸውም። ሊያ።
እም፣
ሊያ ግሩም ኤርሚያስና ቅድስት ባየልኝ።
አዎ በጣም ደስ ይላል።
እም።
ሊያ።
ሊያ ኪዲ በቲክቶክ ላይ የለቀቅሽው ጉዳይ በጣም አነጋጋሪ ሆኗል። ደህና ነሽ? የውሻ ምግብ መብላት
ሰይፍዬ ልንገርህ፣ በዚህ አጋጣሚ እኔ እውነት እንደዚህም ሰው ይቀባበለዋል ብዬ አይደለም። እኔ ልክ በቃ ልክ ካወቅኩኝ በኋላ trash ውስጥ ከከተትኩት በኋላ ለምን እስቲ ሰው ለምን አይማርበትም ብዬ ነው እንደገና አውጥቼ ቪዲዮን የሰራሁት። ምክንያቱም መቼም ያው ብዙዎቹ ጥያቄ ምን አለ መሰለ፣ እሱን መመለስ ፈልጋለሁ። የውሻና የምግብ የሰው ምግብ አይላቸው ይለያያል አይደለም ወይ? Pet እንትን ጋር ምን ትሰሪያለሽ የሚል ጥያቄ ነበረ። ሰው እዚህ ጋር ላስረዳቸው የምፈልገው ነገር ምንድን ነው፣ Costco ይሄ በጅምላ የሚሸጥበት አይደል? አንተ ታውቀዋለህ፣ የሚያውቁትም አሉ። እሱ ምንድን ነው ኮሪደር ላይ ነው ምግቡ፣ በቀኝ በኩል ኮሪደር ላይ ነው። የውሻ ስዕሎች አሉ፣ ትልልቅ ስዕሎች ኮሪደር ላይ ነው። አሁን ይሄኛው ምንድን ነው መሰለህ፣ እንደ አንዳንድ ጊዜ ለ marketing ብለው ለብቻው አለ አይደለ፣ ሰው መጨረሻ ላይ ብድግ አድርጎ እንዲወስድ ለብቻው ያስቀመጡት ነው።
አዎ
ሰው ኮሪደር ላይ ነው እያለፍኩኝ፣ እኔ ደግሞ ታውቃለህ እንግዲህ አሜሪካ ኑሮ ልባችን የለም።
አዎ
ልጆቼ ከሰዓት በኋላ ከትምህርት ቤት መጥተው እስኪ ምንድን ነው ምሳ ምሰራው እያልኩኝ አይኔ salmon skin እንትን የሚል አየሁ።
አዎ ስሙ አዎ crispy የሚለው ደግሞ
Snack በቃ አይኔ ያየችው snack የምትለዋን ነው። Crispy snack salmon skin።
ዋ
እና salmon skin ደግሞ ይበላል፣ ለብቻውም አለ ሰው ይበላል። እና እሷን ያስኩልህና ከዛ እርቦኝም ስለነበረ መኪና ውስጥ ነው የጀመርኩት። Okay፣ ከመኪና ጀምሮ እየበላሁኝ፣ አዎ
ቤትስም አልደረሰችም።
እሺ እሺ
ከመኪና ውስጥ እየበላ እየበላሁ ወደ ቤት የገባው። ከዛ በኋላ በየቀኑ በጣም የሚጣፍጥ ነው፣ በእውነት በጣም ነው የሚጣፍጠው።
አዎ
ከዛ በማግስቱም በላው፣ በሁለተኛውም ቀን በላው፣ በሶስተኛው ቀን ስፖርት ሰራውና መጣሁኝና አይ ምግብ አልበላም ብዬ እሷኑ ቆረጠምኩ። ከዛስ መድገም ፈለግኩኝ፣ ሰይፍዬ መድገም ሌላ መጨመር ፈለግኩኝ እሷኑ።
ኦ፣
አዎ
ከዛ አይ ይሄ ነገር ስፖርት ሰርቼ መጥቼ እንደው መልሼ ያን እስኪ ለመሆኑ calorie intake ኡ ስንት ነው ብዬ ሄድኩኝ።
አዎ ካሎሪውን
አዎ ካሎሪው ስንት ነው? 200 ሮጬ 200 አቃጥዬ 400 ከበላው ምን ዋጋ አለው ብዬ እኮ ነው።
እሺ
ከዛ ገልበጥ ብዬ አድርጌ ሳየው የሰው ምግብ አይነት ሰንጠረዥ የካሎሪ ምናምን የለውም። እንዴት ነው ይሄ ነገር ብዬ በደንብ ዝርዝሩን ሳይ እንትኗ ውሻዋንም አየኋት፣
እህ
puppy snack ም የሚል ጭራሽ የ training በጣም ጎበዝ ሲሆኑ እንደ ጉርሻ እንደ እንትን የሚሰጣቸው ነው የሚጎረሱ።
እንደ ሽልማት።
ጩኸቴን ለቀኩት በቃ።
አዎ አዎ
አዎ። እና መቼም ምንድን ነው እኔ የገባኝ ነገር መቼም የሰው ልጅ ዓይን ቢያይም ልብ ካላየ አያይም። ይሄ ገብቶሃል።
አዎ
ምንም የፈለገ ነገር ብናነብ አንብቤዋለሁ፣ ግን ዓይኔ ቢያይም ልብ አላየም።
እውነት አለ።
ማስተዋል ከሌለው በቃ ጆራችንም ነገር ቢሰማ አናዳምጥም፣ ዓይናችንም ቢያይ ልባችን ካላየ አብሮ አናይም የሚለውን መልእክት አስተላልፋለሁ ብዬ። እና ደግሞ በዚህ ላይ አናቅም ስንቱን ከድመት ምግብ እንዳተረፍኩኝ አናቅም
እውነት ነው። አይ ኧረ እውነት ለምን መሰለሽ፣ እኔ አሁን እመጣለሁ በቅርብ ትጋብዥኛለሽ፣ ራሱን እፈልገዋለሁ።
አይደል? አዎ። ማ ገዝቼ አስቀምጥላ።
አዎ በጣም እኔ ቡቺ ነኝ።
ግን ኪዲ ለውጥ የለም ወይ በልልኝ።
ቡቺ በነገራችን ላይ አንድ ቀልድ ትዝ አለኝ። ቀልድ ሳይሆን አጋጣሚ ነው። ልክ እንደዚሁ ኪዲ ከኢትዮጵያ እንደሄደ ነው አንዱ እና ወንድሙ ጋር አርፎ ወንድሙ ምን ብሎታል? በቃ ታች ሱፐር ማርኬት አለ፣ ሲርብህ እየወረድክ ሳንዱች ምናምን ገዝተህ ብላ ይለዋል። ከዛ በተከታታይ የሆኑ ሳንዱቾችን ከበላ በኋላ በአምስተኛው ቀን መቀየር ፈለገ።
አ
ዞር ሲል የሆነ ደስ የሚል ደግሞ የታውቂያለሽ፣ አስተሻሸጉ ራሱ ያምራል ብዙ ጊዜ ልክ እንዳንቺው salmon ማለት ነው። ከዛ ብድግ ያደርግና ይዞ ይገባና ልክ እንዳንቺ ነው ከሽ ከሽ እያደረገ ይውላል። ማታ ላይ ወንድሙ ሲመጣ ከስራ ምሳ ምን በላህ አለው። ሲለው አይ በቃ ሳንዱቹ ስለሰለቸኝ ያው በቃ አዲስ ነገር ልሞክር ብዬ ያኛውን ምግብ በላው። እስኪ እስኪ ብሎ ሲያየው የድመት ምግብ ነው።
ኦ፣
ይሄ እኮ የድመት ምግብ ነው አለው።
Oh my God.
የድመት ነው እንዴ? ይጣፍጣል እኮ አለ። አዎ ግን ይኸውልህ የድመት ነው ሲለው እንዲህ ቆይ አንተ እንደው የድመት መሆኑን ይኸውልህ እስኪ አለና አዙሮ አሳየውና የድመት በቃ ፎቶ እኮ አለ የድመት፣ ቢያንስ እንደው ባታነብ እንኳን ይሄ የድመቱን ስዕል ስታይ እንኳን እንዴት የድመት ነው ብለህ አትጠረጠርም ይለዋል። እንዴ ኢትዮጵያ ደስታ ከረሜላ ላይ ያለው እኮ የዝሆን ስዕል ነው እና ደስታ ከረሜላ የዝሆን ነው።
ዞን ይመጣል።
እውነት እኮ ነው። ሎጎ ሊሆን ይችላል እኮ ብለህ ታልፋለህ። ሎጎ ሊሆን ይችላል። አዎ እውነት ነው። ይፈጠራል፣ ይፈጠራል።
እና እኛ አስተዳደጋችን ይሄ አዎ ደስታ ከረሜላ ያሳደረብን ተጽዕኖ ነው።
አይደለም እኛ
አንቺም እኮ ይሄኔ የውሻውን ስዕል አይተሻል።
አ ደገፍካት ባንዴ።
I'm sure አይቻለሁ ወይ እንትን መስሎኛል፣ ሎጎ መስሎኛል ሊሆን ይችላል።
ሎጎ
አዎ እኔ መጣፈጡን ያየሁት።
ከምንድን ነው የተሰራው ነው እንጂ እንዲህ ከጣፈጠ ምን ችግር አለ?
ግን የሰው ልጅ የውሻ ምግብ ቢበላ ችግር አለው?
አዎ አይ አይመስለኝም። ግን ምንድን ነው መሰለህ ያው የ salmon ቆዳ ነው። የ salmon ቆዳ ይበላል። ዞሮ ዞሮ የሚጠሉትም አሉ ይበላልም። ግን ምንድን ነው በኋላ ላይ ሳስበው ምን ሊሆን ይችላል ችግሩ ብዬ ሳስበው ንጽህናው ትዝ አለኝና አቅለሸለሸኝ።
ወይ
በቃ እንዴት ሊሰሩት እንደሚችሉ።
ወይ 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 ወይ! ግን አንቺ ምንም ከዛ በኋላ ማወቅሽ ነው እንጂ በጊዜው ያመጣብሽ ምንም ችግር የለም።
አይ okay አይ ምንም ምንም ችግር አይኖርም። እነሱ እኮ ለውሻ እኮ ያው በደንብ ነው የሚሰሩት። እንደውም እኮ አይ gluten free ምናምን ይላሉ እና ምንም GMO ያልተጨመረበት፣ ምንም ነገር additional ነገር ያልተጨመረበት ነገር ይላሉ። So clean ነው ነው organic ነው ነው። እኔም እኮ እሱን አይቼ ነው የገዛሁት።
Wow፣ ያው እንግዲህ ብዙ መነጋገሪያ ስለሆነ ኪዲ በፊልምሽን በጣም ተወደሻል። በሊያ ባሉት በአሜሪካን ከተሞች በቅርብ ቀን መጣሁ እያለቻችሁ ነው። በቲክቶክ ላይ በለቀቀችው በዚህ አጋጣሚዋ ደግሞ የብዙዎች መነጋገሪያ ሆናለች እና እንዴት ነው ኪዲ ተረፈች ወይ? መጨረሻዋ ምን ሆነ? መሀል ላይ ስትጠፊ ደግሞ አንዳንዶች ምን ነው ደግሞ ሲሉ ነበርና አለች ደህና ነች እያልኩ ነው።
አዎ፣ በሙሉ ለተከታዮቼ በሙሉ አለሁኝ። ምንም ነገር አዲስ ጸባይም አላመጣሁኝም። ንገሪኝ ብለውኝ ነበረ። Any behavioral change ስታሳይ ንገሪኝ ብለውኛል። ምንም ነገር የለም፣ ሰላም ነው። ላዘናችሁልኝ በጣም ነው የማመሰግነው። አዎ በቃ በጣም አሳዘንሽን የሚሉ አሉ።
እኔ ግን ይኸውልሽ እኔ በቅርቡ እመጣለሁ፣ ትጋብዥኛለሽ። ከዛ በኋላ ግንብ ላይ መሽናት እፈልጋለሁ።
አይ የዛ ሀገር ውሾች እኮ ጸባይኛ ናቸው።
ሰይፉ
እ?
የዛ ሀገር ውሾች ጸባይኛ ናቸው።
እኮ እንትና
የዛ ሀገር ጨዋዎች ናቸው።
ግንብ ላይ
ግንብ ላይ አይሸኑም።
አይሸኑም።
ብዙ አይሸኑም፣ ብዙ አይሸኑም ግንብ ላይ።
አይሸኑም።
እንዴ እኔ እኮ ስማ በአቮካዶ አልቀረኝ፣ በ dip አለ፣ በ dip እየነከርኩ ምናምን እኮ ነው እኮ የበላሁት። ማለት በደንብ በቃ።
Enjoy አድርገሸዋል።
አዎ በጣም በቃ enjoy አድርጌው።
ኪድዬ ግን ምንም ችግር የለውም ባክሽ፣ 100% natural ይላል እኮ።
የእውነት ግን አቀምሳ
በቃ አይ
አይዞሽ፣ ምንም የአትላንቲክ salmon ነው።
አይ ያጋጥማል።
እኔ የምሬን ክው ብያለሁ።
አዎ ግን ደስ ያለኝ ምንድን ነው እኔ የመታኝ እንቅፋት ሌሎች እንዳይመታችሁ ጥንቃቄ አድርጉ ማለትሽ
ደንግጬ ነው እና ያ
አድርጉ በሚል።
በጣም ደስ ይላል። አንዳንዶች እኮ አሁን ይህን እንደ ትልቅ ቅሌት ወይ እንደ ትልቅ ነገር ይዘውት
ይደበቅ።
ደብቀው።
ይሄማ ሚስጥር ነው ገበናዬ ነው ብለው እኮ ሊደበቁ ይችላሉ። አንቺ ግን እኔ ያን ያጋጠመኝ ነገር እንዳያጋጥማችሁ ኮስኮ ለምትሄዱ ይሄን እኮ እኔም ራሴ ያን የመጣው ጊዜ ከሽ ከሽ አድርጌው ሊሆን ይችላል።
ባለማወቅ ነው እንጂ።
አይታወቅም።
አስታውስ።
ይሄን ምንድን ነው መሰለህ ሰይፍዬ፣ እኔ የማምነው ምን እንደሆን ታውቃለህ? ሁላችንም እዚህ ምድር ላይ የመጣ ነው አንዳችን ከአንዳችን ለመማማር ነው። በቃ ምንም ነገር ምንም ትልቅ ሰው የለ ትንሽ ሰው የለም። ሁላችንም እኔ ከኔ experience አንተ ትማራለህ፣ ከአንተ experience ደግሞ እኔ እማራለሁኝ። እኔ ይሄንን ነገር በማውጣቴ ምንም ዝቅ የማያደርገኝም ከፍ የማያደርገኝም፣ ግን በደንብ አስተውሉ ለማለት ለመንገር ነው።
Thank
በቃ ሌላ ምንም ነገር የለውም።
እናመሰግናለን በጣም ቅድስት ባየልኝ ተወዳጅ ተዋናይት ነች። ሊያ አዲስ ፊልሟ ከግሩም ኤርሚያስ ጋር የተጣመሩበት እዚህም ኢትዮጵያ ውስጥ እየታየ ነው። ባሉት የግል ሲኒማ ቤቶች ገብታችሁ ተደሰቱበት። አሜሪካን በተለያዩ ግዛት ላይ ሆናችሁ ይህን ፕሮግራም ለምትመለከቱን ይህ ፊልም በየከተሞቹ ይመጣሉና መረጃዎቹን ከእሷ ቲክቶክ ገጽ ታገኛላችሁ። ያው እንግዲህ ከተመሳሳይ ስህተት ይሰውር ብለናል። ኪድዬ እንወድሻለን፣ እናከብርሻለን። መልካም ቀን ብለናል። Bye bye።
መልካም ቀን፣ መልካም ቀን ሰይፍዬ። ቻው፣ ወዳችኋለሁ። Bye bye።
Wow
ደስ ይላል።
ደስ ይላል አይደለም?
የኔና ያንተን ምግብ ኪዲ ላፍ አረገችው።
አዎ። እኛ እኮ አሁን እንደዚህ ብንል ለእኛ መደበኛ ምግባችን ነው።
አሁን አንተ አሁን
Who let the dogs out ው ው እያልን ነው እኮ እኔና እሱ።
እኔና እሱ እንዴ ተጎራረሰን የምንበላውን
አዎ።
እኔ ግን ትታዘቡኛላችሁ አንድ ነገር ብል።
ኪዲ።
ልብላው ይላክልኝ ልብላው።
እንታዘብሻለን፣ ግን በይው።
አይ ይጣፍጣል፣ በአቮካዶ በምናምን አልጓጓው።
ውሻ እንዳንልሽ የክብር ስም ነው።
የክብር ስም ነው።
በሉኝ፣ እሱ ይሻለኛል።
ሙች የክብር ስም ነው የምንሰጥሽ።
ከባድ ነው።
አዎ።
አሁን በአሜሪካ ውሻ ማለት እኮ አይ
አዎ፣ የተከበረ ነው። አዎ።
በእኛም እኮ ታማኝ እንደማለት ነው።
አዎ። እና ምን እንበልሽ?
ምን እንበልሽ?
ውሻ።
በጣም ግራ ገብቶ
እና ጓጓሽ የምር?
የምር እኔ ከምግብ ጋር ያለኝ ነገርን ግን ልመርመር። አሁን መጓጓት አለብኝ ለ salmon እስኪ።
አይ ኧረ እንደው አድማጮች አንድ በሏት። 6321 ላይ አስተያየቶቻችሁን ንገሩን። ያልተሰሙ አዳዲስ ነገሮችን የዜማ ግብዣዎቹን ይዘን በፍቅር እናመሻለን። የሰይፉ on EBS እና ሰይፉ Show YouTube channel ላይ እንዲሁም በኢትዮ ኤፍ 107.8 ላይ ይህ ድምፅና ምስል አለ። ታዲያስ አዲስ ፕላስ ነው ፕሮግራሙ።